ነው ወይዘሪት እንበልሽ ወይዘሮ? እሺ፣ ወይዘሪት ወይዘሮ ለምለም።
የማሳልፈው ነገን በተስፋ በማድረግ ነው። ማንኛውም ሰው ሲወጣ ከሀገሩ ነገን ተስፋ በማድረግ ነው። ነገ ዓላማ ካለህ ዛሬ አንገትህን መርፋት ግድ ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله። ዛሬ በዚህ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። አሁንም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Comment ኣችሁን አይቼ እመልሳለሁ። ምንድነው ዛሬ ይሄ ቪዲዮ እውነት ለመናገር በጣም ደስ ስላለኝ ነው። የሰዎች ደስታ እንደ ራሴ ደስታ ነው የምቆጥረው ማለት ነው። እና እንኳን ደስ ያለህ ቶፊቅ ቲዩብ 100,000 subscribe ገብተሃል እና ቪዲዮን አይቻለሁ። በጣም ደስ ብሎኛል። والله እኔ ከዚህ በላይ ካንተ ጠብቃለሁ። ምክንያቱም እኔ ከድሮ ጀምሬ ነው ማቀው፣ ገና ስደት ላይ ያለ፣ ወደ ጅዳ ሳይመጣ እዛ በረሃ ላይ ያለ እና በጣም የሆነ አንጀት የሚያሳዝን ቪዲዮ ለቆ አይቼ ነበር።
ይህንን የማሳልፈው ነገን በተስፋ በማድረግ ነው። ማንኛውም ሰው ሲወጣ ከሀገሩ ነገን ተስፋ በማድረግ ነው። ነገ ዓላማ ካለህ ዛሬ አንገትህን መርፋት ግድ። ዛሬ አንተ እንደዚህ የምትለፋባት ቂጣ ለማውጣት የምትቸገርባት፣ ለዛሬ ሆድህ መሙያ ብለህ የምጋግራት የነገ ግን ብርሃንህ ናት። በዛሬ ውስጥ ነገን ታያለህና እሳቱን ቻለው ሙቀቱንም ተቋቁመው ይሉሃል የሳውዲ አረቢያ ወንድ። ተኝቶ ውሻውን ከማጨስ ውስጥ ምን ይሰራል? ተመልከት፣ ይህ ነው ስራው። እንደዚህ ለፍቶ ነው መኪና የሚገዛው። እንደዚህ ሆኖ ነው ቤቱን የሚሰራው። አይጥ ባጠፋ ዳዋ ተመታ ሆኖ ሺሻ ቤት ይሉሃል። አትስማቸው፣ የራስህን መንገድህን ተጓዝ።
ለመጀመሪያ ጊዜ ነው ያየሁት። አሁን ከዚህ በጎን በምታዩት ቪዲዮ ነው ማለት ነው ቶፊቅን ያየሁት እና እንደ አጋጣሚ ወደ ዩቲዩብ ስገባ ይሄ ቪዲዮ ነው የመጣልኝ እና ሳየው በጣም የሚያሳዝንና ትክክለኛ የስደትን ምንነት ያሳየበት ቪዲዮ ነበርና በዚህ ቪዲዮ አይቼ ነው subscribe አድርጌ ከዛ ጊዜ ጀምሮ መከታተል የጀመርኩት ማለት ነው። እና የሰው ልጅ ወድቆ አይቀርም፣ ከሰራ ይለወጣል። እና ብዙዎቻችን ከተውፊቅ መማር እንችላለን ብዬ አስባለሁ። ወጣት ነው፣ ገና ትንሽ ልጅ ነው። ነገር ግን ብዙ ነገሮችን ሰርቶ የሚለወጥና ብዙ ነገሮችን ሰርቶ ያሳየን ልጅ ነው ማለት ነው። በጣም አድናቂው ነኝ። በጣም ብዙ ነገሮችን ሰርተዋል። እንደዚሁም ደግሞ ከአሁን በኋላም ይሰራል ማለት ነው እና አገርም ገብቶ ብዙ ነገሮችን እየሰራ ነው። Prank ኦች ምናልባት prank ኦቹ አንዳንዴ ልቡልቅ ቢሆኑም፣ የሆነ የሚያስደነግጡ prank ኦች ቢሆኑም፣ ወይም ደግሞ የሆነ ያልተለመደ በእኛ ሀገር ያልተለመዱ prank ኦች ቢሆኑም ነገር ግን በጣም ደስ ብሎኛል ዛሬ እዚህ ደረጃ በመድረስ፣ ዛሬ እዚህ ደረጃ በመድረስ፣ እዚህ ደረጃ ደግሞ ደርሰህ 100,000 subscribe ደግሞ ገብተህ ስላየሁ ወላሂ በጣም ደስ ብሎኛል። ኢንሻአላህ ቶፊቅ ከዚህ በላይ ሆነህ ወይም ደግሞ ከዚህ በላይ ደርሰህ 200,000፣ 300,000 እያለ ከሚሊየን በላይ subscribe ኦችን ይዘህ ትልቅ ደረጃ ደርሰህ እንደምናይህ፣ እንደዚሁም ደግሞ ለሌላም ወገኖች፣ ለሌላም እህት ወንድሞች አርአያ እንደምትሆን ተስፋ አደርጋለሁ። በጣም ደስ ብሎኛል ወላሂ በጣም፣ እኔ እንጃ ከምነግራችሁ በላይ ማለት ነውና እንዳልኳችሁ ከስደት ጀምሬ ነው የማውቀው። እዚህ ደረጃ ደርሶ ስላየሁት ደግሞ በጣም ደስ ብሎኛል። እና ብዙዎቻችሁ ከሱ ልትማሩ ይገባል። በተለይ ጀማሪ YouTuber ኦች፣ እንደዚሁም ደግሞ አዲስ ቻናል ከፍታችሁ ተስፋ የቆረጣችሁ፣ እይታ የለኝም፣ እኔ መስራት አልችልም፣ አቅም የለኝም፣ ምንም ነገር ማድረግ አልችልም ብላችሁ እጅና እግራችሁን አጣጥፋችሁ ቁጭ ያላችሁ ሰዎች ተማሩ ከተውፊቅ ማለት ነውና የሰው ልጅ ከሰራ የማይለወጥበት፣ ነገሮች የማይቀየሩበት ምንም አይነት ምክንያት የለም። እናንተ ማየት ያለባችሁ ዛሬ ስደት ላይ ተቀምጣችሁ ነገሮች ያለመመቻቸት፣ ወጥቶ አለመግባት አለመቻላችን ያንን ነገር ማየት የለባችሁም። ዛሬ እንደምንም ብላችሁ ሰርታችሁ ነገ ሀገር ገብታችሁ ደግሞ ነፃነት ኑሯችሁ እንደፈለጋችሁ ስራችሁን ማንቀሳቀስና እንደፈለጋችሁ እንደነሱ ልክ አገር ገብቶ እንደሚሰሩ YouTuber ኦች ቻናላችሁን ማሳደግ እንደምትችሉ ውስጣችሁን አምናችሁ ዛሬ ላይ ያሉትን ፈተናዎች በትዕግስትና በሰብር ማለፍ መቻል አለባችሁ ብዬ እላችኋለሁ። በተለይ በተለይ እኛ ሳኡዲ ላይ፣ በተለይ ሳኡዲ ላይ ያለን እንደዚህ ቻናል ያለን እህትና ወንድሞች አውቃለሁ በጣም ችግር ነው። ወጥተን መቅረጽ አንችልም። የምንፈልጋቸው ነገራቶች ማምጣት ማግኘት ስለማንችል ብዙ ነገር ዝግ ነው ወይም መንገዶች ሁሉ የተዘጉ ናቸው። ነገር ግን በዛ ነገር ውስጥ አልፈን ደግሞ አላህ ብሎ ነገ ሀገራችን ላይ ገብተን ብዙ ነገሮች ማሳካት እንችላለን እና ያንን ነው እኔ የሚታየኝ። እኔ ዛሬ ላይ እዚህ ጋር ቁጭ ብዬ በጣም ተጨናንቄ አሊያም ደግሞ ነገሮች ሳይመቹልኝ የምሰራውን ሳይሆን የማየው ነገ አላህ ብሎ ነፃነት አግኝቼ አገር ገብቼ እንደፈለግኩኝ ወጥቼ ገብቼ ያለማንም ተጽዕኖ ፈጣሪነት በራሴ ሀሳብ የምፈልጋቸውን ነገራቶች ሰርቼ አሪፍና ጥሩ ነገራቶች ለሰዎች ማቅረብ እችላለሁ የሚል የውስጥ እምነት ስላለኝ ነው ዛሬ ይሄንን ቪዲዮ የምሰራላችሁ ማለት ነው እንጂ ሁላችንም በማይመች ሁኔታ፣ ሁላችንም ነገሮች በጣም ጠባብ በሆኑበት ነገር ውስጥ እየሰራን እንዳለ እኔ በግሌ እረዳችኋለሁ። እና በርቱ፣ ጠንክሩ ልላችሁ ፈልጋለሁ የዩቱብ ተከታታዮች፣ እንደዚሁም ደግሞ ዩቱብ ቻናል ያላችሁ እንደኛ ጀማሪዎች የሆናችሁ ሊሆን ይችላል፣ አሊያም ደግሞ ዩቱብ ቻናል ከፍታችሁ ተስፋ የቆረጣችሁ፣ እንደዚሁም ደግሞ እየሰራችሁ የአቅማችሁን እየለፋችሁ ነገር ግን እይታ የሌላችሁና በዛ እይታ ማጣት ውስጥ ተስፋ ቆርጣችሁ የተዋችሁ ካላችሁ please ቻናላችሁን መተው የለባችሁም። ተስፋ ሳትቆርጡ ነገሮችን እየሞካከራችሁ ትልቅ ደረጃ መድረስ ትችላላችሁ ማለት እፈልጋለሁ። እና ቶፊቅ እንኳን ደስ ያለክ፣ ደስታህ ደስታችን ነው። እንኳን ደስ ያለክ። ከዚህ በላይ እንጠብቃለን። ለብዙዎቹ አርአያ ትሆናለህ።
እሺ ወይዘሪት ወይዘሮ ለምለም ምን ተሰማሽ?
ጤና ይስጥልኝ። እያስገደደኝ ነው። የቶፊቅ ዩቲዩብ ተመልካቾች ደስታውን አልነፍገውም፣ ደስታውን አልነፍገውም። ሲጀምር የኔ ተመልካች ነው ያለው ቶፊቅ ጋር። እንዴት ናችሁ? ደህና ናችሁ ወይ? 100,000 subscribe ቶፊቅ ሞልቶ በዚህ መልኩ ስላከበረ ደስ ብሎኛል። በነገራችን ላይ የኔን 100,000 ያከበረልኝ ቶፊቅ ነው። አንድ ነገር ግን ተቆጣሁት ቅድም፣ ኬክ ምናምን ይላል ትላንትና፣ ግን የመሰለኝ ሰው ጋር ሄዶ ቪዲዮ ሊቀርጽ ምናምን support የሚደረግ ሰው ያለ ነው እንጂ የመሰለኝ ለ100,000 subscribe አልመሰለኝም እንጂ ስጦታ አዘጋጅለት ነበረ። እኔ ያለሁት እዚሁ ስለሆንኩኝ እና እንዲህ ነኝ አሉኝ። ስመጣ ምንድን ነው እሺ 100,000 subscribe የሆነ ማለት ጓደኛዬ ነው፣ አብረን ያለ ነው። 100,000 subscribe ላከብር ነው ቢለኝ ስጦታ ፍቅርን እንትን ይላል፣ ያዋድዳል፣ ያፋቅራል፣ አንድነትን ያጠናክራል እና ደስ ይለኝ ነበረ። ሆኖም ሳለ በቃ የነዚህ የለስላሳውን ወጪ ሙሉ ለሙሉ በእኔ ብየዋለሁ። እታች የሚያድሩ ሰው አለ እና የኔ ስጦታ ይሄ ነው ስላልነገረኝ እንጂ ሌላ ነገር አዘጋጅቼለት እመጣ ነበረ። አመሰግናለሁ።
እንኳን ለ150,000 subscribe፣ 107,000 subscribe በሰላም አደረሰህ እንላለን። አንዴ please please። እና ለ150,000 subscribe፣ አዎ፣ ለ107,000 subscribe እንኳን አደረሰ ወንድማችን፣ እደግልን። ለካ አድጓል። ለ150,000 subscribe እንደምንገናኝ፣ 200,000 subscribe። ካሜራ ምንድን ነው ያልከኝ?
እንደዚሁም ለሚ እህታችን አለች፣ ለብዙዎቹ እድገት ምክንያት የሆነች፣ ለአንተም እድገት እሷ ትልቁ ምክንያት እንዳላት እኔ በግሌ አውቃለሁ ማለት ነው። በብዙ ነገር እንደምትረዳ፣ ለዛሬ መድረስ ትልቁ እና ዋና ቦታ ለምለም እንደሆነችም እኔ መሰክራለሁ። እና እንደዚህ አይነት ቅን YouTuber ኦች አሉ፣ ራሳቸው አድጎ ሰዎችን የሚያሳድጉ። እና ጥሩ ያልሆናችሁ ሰዎች፣ ለሰዎች እንባ ምክንያት የምትሆኑ ሰዎች ከእንደነዚህ አይነት ሰዎች ተማሩ የሚለው የዛሬ መልእክቴ ነው። ስላዳመጣችሁኝ ከልብ አመሰግናለሁ። Bye bye።